እንኳን ወደ ቦሌ አራብሳ የረር ቤዛዊት ማርያም ቤተ ክርስቲያን እንኳን ደህና መጣችሁ። ይህ ዋሻ ከተገኘ 4 ዓመት ከ5 ወራት ያክል ሆነውታል። የካቲት 4 2011 ዓ.ም ነው የተገኘው። ግኝቱ አንድ ግለሰብ ወደዚህ መጥቶ የራሱን ስራ በሚሰራበት ሰዓት ወደሱ ጅብ ይሄዳል። ጅቡ ቀድሞ ወደዚህ ይገባል ማለት ነው። አሁን ያለነው አንደኛ ፎቅ ላይ ነው። ግለሰቡም አብሮ ተከትሎ ገባ። ግኝቱ ይህንን ይመስላል። ከዚሁ ጋር አብሮ ተያይዞ የዋሻው የአሰራር ስልታቸው የነበረው ground plus two፣ ባለ ሁለት ደርብ የሚባል አይነት ነገር ነው። አሁን ያለነው አንደኛ ፎቅ ነው። ከላይም እንግዲህ ሌላ አለ፣ ground ም አለው ማለት ነው። ከዚሁ ጋር ተያይዞ በዙሪያው ወደ 41 የሚደርሱ ትንንሽ በዓቶች ማለትም ትንንሽ ዋሻዎች አብረው ተገኝተዋል። ወደ 41፣ አሁን ከትናንት ወዲያ ደግሞ ሁለት የድንጋይ ጎተራዎች ተገኝተዋል። ወደ 43 የሚደርሱ የድንጋይ ጎተራዎችም ተገኝተዋል ማለት ነው። የድንጋይ ጎተራዎች የምንላቸው እነዚህን ነው። ያው እንደምታዩቸው እነዚህ የድንጋይ ጎተራዎች በአራት ይከፈላሉ። አንደኛው ለሙታኑም ለሕያዋኑም የጥራጥሬ የእህል መያዣነት የሚያገለግሉ ናቸው። ሁለተኛው ደግሞ ወደዚያ ወደ ውስጥ ገብተን እናያለን። ለግብር መሰብሰቢያ የሚያገለግሉ የድንጋይ ጎተራዎችም ተገኝተዋል። ሶስተኛው እሱን ደግሞ በዚያ በአምሳለ ሲኦል በታች በኩል የምናየው ይሆናል። የንዋየ ቅድሳት ማስቀመጫ የሚያገለግሉ ናቸው። አራተኛው ደግሞ ለውሃ መያዣነትም የሚያገለግሉ፣ እነዚህ አሁን ወደ 45 የሚደርሱ የድንጋይ ጎተራዎች ተገኝተዋል ማለት ነው። ከዚሁ ጋር አብሮ ተያይዞ ትልቁ issue የሚሆነው ምንድን ነው? ይህንን ዋሻ ማን ሰራው፣ መቼ ተሰራ የሚል ነገር ነው የሚኖረው። ያው እንደምታዩት በምን እንደተሰራ የመሮም ይሁን የመጥረቢያ፣ የዶማ፣ ማንኛውም መቆፈሪያ መሳሪያ አሻራው አይታይም። ይሄ ለምን ሆነ ለሚለው እንግዲህ ሁለት አበይት ምክንያቶች ሊኖሩት ይችላሉ። አንደኛው ወይ እድሜው ዘመኑ ረጅም ሊሆን ይችላል፣ ወይም ደግሞ አደጋ ደርሶበት ሊሆን ይችላል። አንዳንድ ጊዜ ደግሞ የድንጋዩን ባህሪ የመፈርፈር አይነት ጸባይም ሊኖረው ይችላል ማለት ነው። እንደምታዩት እንደ ናሙና ስለቀረ ነው እንጂ ይሄኛውን ወደ 26 ሜትር ምናምን ይደርሳል። ትልልቅ ዋሻዎችም አብረው ነበሩ፣ ግን እነዚያ ተሰባብረዋል፣ ድርምስምሳቸው ወጥቷል። ለምን ቢባል ያው በሳይንሱ ዓለም ስንመለከት አለት በሶስት ይከፈላል። Igneous rock፣ sedimentary rock እና metamorphic rock ይባላሉ። ይህ የምታዩት የድንጋይ ዝርያ igneous rock የሚባለው የድንጋይ ዝርያ ነው። በ igneous rock ላይ ሳይንሱ ነው የሚለው፣ በ igneous rock ላይ ልክ እንደነዚህ አይነት pumice ይባላሉ፣ በአማርኛው ፓም ይባላሉ። እነዚህ ድንጋዮች እንደነዚህ አይነት ድንጋዮች ከታዩ እዚያ አካባቢ ላይ እሳተ ገሞራ ተፈጥሮ ነበር ማለት ነው። እንደ ቦሌ አራብሳ፣ እንደ የረር መቼ ነው እሳተ ገሞራ እዚህ አካባቢ የተፈጠረው? ለካ ትልልቆ የነበሩትን ዋሻዎች ድርምስምሳቸው የጠፋው የተሰባበሩት በእሳተ ገሞራ ነው ማለት ነው። ይህንን ሳይንስ አረጋግጦ ለእኛም ተነግሮናል። ይሄ ፓም ወይም pumice እየተባለ የሚጠራው ድንጋይ በነገራችን ላይ በምድር ብቸኛው ተንሳፋፊ ድንጋይ ነው። እስኪ እንደ አንዱን ላሳያችሁ። በምድር ላይ ብቸኛው ተንሳፋፊ ድንጋይ pumice ይባላል። ያው እንደምታዩት ይሄ ድንጋይ ይህንንም ቢያክል፣ ትልቅ ቋጥኝም ቢያክል ይንሳፈፋል እንጂ አይዘቅጥም። በምድር ላይ ካሉት ድንጋዮች ብቸኛው ተንሳፋፊ ድንጋይ ይሄ ነው። እንደ ሳይንሱ ሌሎችም ስንመለከት ከማርስም ሌላ meteoroids ነው ምናምን የሚባል ድንጋይም እሱ አለ። ግን እንደ ምድር ብቸኛው ተንሳፋፊ ድንጋይ ይሄ ነው። ይሄ የእሳተ ገሞራ ውጤት ነው። ስለዚህ እዚህ አካባቢ የነበሩት ነገሮች ሁሉ ድርምስምሳቸው የወጣው በእሳተ ገሞራ ነው ማለት ነው። እሳተ ገሞራ መቼ ተፈጠረ? ሁለተኛው ደግሞ ወደዚህ ወደ አምሳለ ሲኦል በዚያ በምንወጣበት መንገድ የሳባ ፊደል የተቀረጹባቸው ድንጋዮችም ተገኝተዋል። እንደ አጋጣሚ እነሱን ካወጡልን የምናሳያችሁ ይሆናል። ሌላው መካነ መቃብራቸውን ወደዚህም ማሳያችኋለሁ፣ እንገባለን። ይሄ ሁሉም የጅምላ መካነ መቃብር ይመስላል ያለው። እያንዳንዱ መካነ መቃብር በውስጥ በኩል በቀዳዳ በቀዳዳ ያገናኙታል። አብረው ደግሞ ከዚያ ውስጥ ደግሞ እዛ ውስጥ የድንጋይ ማሰሮ፣ የሸክላ ማሰሮዎችን ያስቀምጣሉ ውስጥ ላይ ማለት ነው። ይህ ለምን ሆነ ቢባል ቀዳዳና ቀዳዳ የሚያበጁለት እነዚያ ሙታኖቹ እርስ በራሳቸው ይነጋገራሉ ብለው ያስቡ ነበረ።
ማሰሮም የሚያስቀምጡት ውሃ ይጠጣሉ ብለው የሚያስቡ ነበር። እነዚህ የድንጋይ ጎተራዎች የእህል መያዣ የሰሩትም ይበላሉ ብለው ስለሚያስቡ ነው። ስለዚህ ሰው ከሞተ በኋላ እርስ በርሱ በአካለ አጽም ይነጋገራል፣ ውሃ ይጠጣል፣ ምግብ ይበላል ብለው ካሰቡ እነዚህ ሰዎች በጣም የዋህ ናቸው ማለት ነው። እንደነዚህ አይነት ሰዎች እዚህ አካባቢ ላይ መቼ ነበሩ ነው። የዋሻውን እድሜ እየገመትን ነው ማለት ነው አሁን ያለ ነው። መቼም የእኛ ትውልድ ይህንን አንድ ሁለት ወደኋላ እንግዲህ የቀደመ ነው ማለት ነው። መልካም። ከዚሁ ጋር ተያይዞ የድንጋይ ጎተራዎቹ ልክ እንደነዚህ አይነት አከምባሎ ቅርጽ ያላቸው ክዳን ያላቸው ከሆኑ የግብር መሰብሰቢያ ናቸው ማለት ነው። ልክ ደግሞ እንደነዚህ የሰፌድ አይነት ቅርጽ ኑሯቸው ከመሬት ላይ ወረድ ብለው ደረጃ ተሰርቶላቸው የሚከደኑ የድንጋይ ጎተራዎች ከሆኑ እነዚህ ደግሞ የንዋየ ቅድሳት ማከማቻ ናቸው ማለት ነው። ልክ እንደነዚህ ደግሞ ባዞላ ምናምን የሚገጥማቸው የእህል ማጠራቀሚያ ናቸው ማለት ነው። እነዚህ ደግሞ ለቤተልሔም አገልግሎት ለገዳማውያኑ በዚህ ቆይታ ለሚያደርጉት ለእነሱ ሰዎች ለገዳማውያን ለቤተ ክርስቲያን ስንል የግብር ማድቀቂያ ነው። ለምግብ አገልግሎትም መፍጫነት ያገለግላሉ። በነገራችን ላይ አሁንም ግብር የምናደቀው በዚህ ነው። አሁንም በእነሱ በሰሯቸው ድንጋይ ማለት ነው። እዚህም እንግዲህ ማሰሮ ስንል እንደነዚህ አይነት ሸክላዎችን ነው የሸክላ ማሰሮ ብለን የምናወራው። የምትመለከቷቸው ይቺ ንዋየ ቅድሳት በዚህ ተቀምጦባት የተገኘች ነች። ማሰሮ የሚባለው ይሄ ነው። የውሃ መጠጫ በዘመናቸው የነበሩ እንግዲህ በዚያ ሰዓት ኒኬል፣ ጆክ ምናምን ላይኖራቸው ይችላል። እንደነዚህ አይነት በርካታ እቃዎች አሉ። በነገራችን ላይ እነሱ የነበሩበት ዘመን የድንጋይና የሸክላ ዘመን ነው። ይሄኛው የቤተልሔም እቃ ነው። አንዳንዶቹን እንደዚሁ የማንገልጻቸው አሉ በስም። ሌላው አሁን ለምርምር ግብአትም የምታገለግለን ይቺ እንጨት በዚያ ዘመን የነበረች ነች። እንደምታዩት እዚህ ጋር እነዚህ የጎደጎደ ነገር አለ። የመስኮት መስሪያ የነበረች ነች። ይህንን እንግዲህ ቆየት ያሉ አባቶች እንደዚሁ ይገባቸዋል። ሌላው ከዚሁ ጋር አብሮ ቅድም igneous rock ነው ብያችሁ ነበር። ይሄኛው ከዚህ ደግሞ ለየት ያለ በተፈጥሮ ማነው በዘልማድ አነጋገር አለሉ ብለን የምንጠራው ድንጋይ ነው። እንደነዚህ አይነት ድንጋዮች መካከላቸው ቀዳዳ የሆነ አብረው ተገኝተዋል። ይሄኛውን እስኪ እህቴ ነይ ወደዚህ እስኪ። አሁን እሷን እንደዚህ ባስነካት ምንም አይነት ስሜት የለውም ማለት ነው። ስለዚህ ድንጋይ ነው ማለት ነው። ነገር ግን አባቶች እያንዳንዷን ነገር በምክንያት ነው የሚሰሩት። አንዳንዶቹ ድንጋይ ልክ እንደ መግነጢሳዊ ኃይል እንደ ኤሌክትሪክ shock የሚያደርጉ ውስጣቸው የተቦረቦረ ቀዳዳ የሆኑ ድንጋዮችም አብረው ተገኝተዋል። እነሱ መናፍስትንም ለማስነሳት የሽታ አገልግሎትም ተደርጎበት ሀብተ ፈውስ ያላቸው ድንጋዮች ናቸው ማለት ነው። እነሱ ከብረው በቤተ መቅደሱ ተቀምጠዋል፣ አገልግሎት እየሰጡ ነበረ። ግን ይሄ ትውልዱን ታውቁታላችሁ። አሁን ከመስቀሉ ይልቅ የድንጋይ ፍቅር እየያዘው ስለመጣ ለጊዜው አገልግሎቱን አቁመናል ማለት ነው። ምክንያቱም የመስቀሉ ክብር እንዳይሸፈን ስለምንፈልግ ለወደፊት ተነጋግረን አገልግሎት የሚወጡበት ሁኔታ ይፈጠራል ማለት ነው። እሺ፣ እነዚህ የምታዩቸው የቅዱሳኑ አጽመ ቅዱሳን ናቸው። በጊዜው እንግዲህ እናጸዳለን ብለን የተወሰነ አጽም አውጥተናል። ነገር ግን ትክክል እንዳልነበርን መቀበር እንደነበረበት ተነግሮን ቀብረን ነበረ። ከዚያ ደግሞ ሌላ አካል እንዲዘረፉ ተደርገዋል ማለት ነው። በአንድም በሌላም መንገድ ቅጣት ተቀጥተው የመለሷቸው የቅዱሳን አጽሞች ናቸው። እነዚህ ከዘረፋ የተመለሱ አጽሞች ናቸው። ይህ እንደምታዩት። እሺ፣ እስኪ ወደዚህ ወደ ውስጥ ገብተን ደግሞ የፉካ የመካነ መቃብሩን አሰራር ላሳያችሁ። ኑ ግቡ ወደዚህ። ይሄኛው እንደምታዩት እኛ ሊሾ ያላደረግነው ያው መካነ መቃብር ነው። ልክ ለእያንዳንዳቸው ፉካ ፉካ አላቸው። ቅድም የነገርኳችሁ ነገር እርስ በራሱ በቀዳዳ ያገናኙታን የምላችሁ አሁን ይሄ የመፈርፈር አይነት ባህሪ እየመጣ እንደዚህ ተገናኘ እንጂ በዚህም ቀዳዳ በዚህም ቀዳዳ ነበር። እዚህ ያሉት አሁን አጽሞች ያው ተዘርፈው ተወስደዋል። ያው በነገር ቅድም ተመልሷን ያልኳችሁ እሱን ነው። እዚህ ጋር ግን አንዲት የልጃገረድ መካነ መቃብር እዚች ጋር አለች። የልጃገረድ መካነ መቃብር መሆኑ እንዴት እናውቃለን? ጥያቄ ሊነሳ ይችላል። ያው በፀጉር አሰራራቸው ነው። እንደ ቤዛዊት ማርያም ያለው አፈር እንደ አቡነ ሀብተ ማርያም አይነት አይደለም፣ ድርቅ የሚያደርግ ነገር አይደለም፣ ወደ አመድነት የሚቀይር ነውና ከአጽም ይልቅ የጸጉር ጥንካሬ ይሻላልና የራስ ቅሏ ጋሜና ቆንጮ የሚባለው አይነት ነገር ስለሆነ ነው የልጃገረድ ቀብር የምንለው ማለት ነው። እሺ፣ ወደዚህኛው እኛም አሁን የግብር ቤታቸው ነው። እኛም አሁን ግብር እየተጠቀምንበት ስለሆነ እንደዚሁ መታየት ከቻለ እንደዚሁ ታነሱታላችሁ። አሁንም የግብር ቤታችን ነው። ከዚያ ያያችኋቸው የአከምባሎ የሚመስሉት የድንጋይ ክዳኖች የነዚህ ናቸው። ደረጃው ነው። ከ ground ኡ ወደ አንደኛ ፎቅ የሚወጡበት የነበረ ደረጃ ነው። እስኪ በዚህ እንሂድ አብረን። አሁን ይሄ እንደምታዩት ወደ ምድር ቤት መውረጃ ደረጃ ነው። አሁን እኔ ያለሁት ground ኡ ጋር ነው። እሺ፣ አሁን ደግሞ በዚህ በአምሳለ ሲኦል ብለን በምንጠራው በዚያ በኩል ያሉትን ነገሮች እናያለን። እንሂድ። ቅድም ስናወራ ይህንን ዋሻ የሰሩ ሰዎች ሰው ከሞተ በኋላ ይነጋገራል፣ በአካል አጽም ይነጋገራል፣ ውሃ ይጠጣሉ፣ ምግብ ይበላሉ ብለው የሚታሰቡ ሰዎች ናቸውና ይህንን ዋሻ የሰሩ ሰዎች ምን ያክል የዋህ ናቸው ብለን ቅድም ተናግረን ነበረ። ይችኛዋን ድንጋይ ያገኘናት ረዘም ያለ ገደል ውስጥ አንድ በዓት ውስጥ ነው ያገኘናት። እስኪ ወንድሜ ልጠይቀው። ወንድሜ ከወደሱ በኩል ይህንን ድንጋይ ስትመለከት ምን ይታያል?
የኢትዮጵያ ካርታ ነው ይታይ።
በዚህ በኩል የኢትዮጵያ ካርታ። እስኪ እህቴን ደግሞ ልጠይቃት። እህቴ ከወደዚህ በኩል ደግሞ የማን ካርታ ይታይሻል?
በዚህ በኩል የአፍሪካ ካርታ ነው እንግዲህ እኔ የሚታየኝ።
በጣም ጥሩ። በጣም የሚገርማችሁ ነገር ከወደዚያ በኩል ሆነን ስንመለከት ደግሞ የምስራቅ አፍሪካ ካርታ ያሳያል። ከወደዚህ እስካሁን እኛም አልደረስንበትም። እንግዲህ ያው እንደሚታወቀው ከቀደም ብሎ ይቺ አፍሪካ እየተባለች የምትጠራ ሀገር ኢትዮጵያ እንደምትባል ያው መረጃዎች አሉ። እስከ 19ኛው መቶ ክፍለ ዘመን ድረስ በአፍሪካና በላቲን አሜሪካ መካከል ያለው ውቅያኖስ አሁን አትላንቲክ የምንለው እሱ Ethiopian Ocean እየተባለ ይጠራል። ግዛታችን እስከ ህንድ በዚህም እስከ አትላንቲክ ውቅያኖስ እስከ ግብጽና እስከ የመን እንደሚደርስ እነዚህ አባቶች ያውቁ ነበር። እና ይቺ ሀገር ለመጀመሪያ ጊዜ ለ24 አፍሪካን ነው እያወራ ያለሁት፣ ለ24 ስትከፋፈል የእኛ ሰዎች ደግሞ የእኛ አባቶቻችን እናቶቻችን ሊጠብቋት ሊንከባከቧት የምትችል ሀገር ምስራቅ አፍሪካ ላይ መጥተው እንደመሰረቱ ግን አፍሪካን ሳይረሱ ማለት ነው። አሁን academically መቼም graduate ያደረክ ነህ አይደለ? እና እንደው ይህንን ያክል ዓመት ስትማር የኢትዮጵያ ካርታ ሲገለበጥ የአፍሪካ ካርታ መሆኑን ታውቃለህ?
አላውቅም።
እህቴ አንቺስ? እነሱ ግን ይሄን ያውቁ ነበርና ነው። አሁን ደግሞ እንግዲህ እስካሁን እያወራን የመጣ ነው ስለ ዋሻ ነው። ይህ ዋሻ ቤተ ክርስቲያን ለመሆኑ መረጃ የተገኘው እዚህ ጋር ነው። ይህንን እናያለን። ይሄ ደግሞ ያው እንደምታዩት ቅድም ወደ 41 ሲደመር 2 ወደ 45 የሚደርሱ የድንጋይ ጎተራዎች ተገኝተዋል ብያለሁ። የድንጋይ ጎተራዎች የምንላቸው እነዚያ አይነቶቹን ነው። ይሄኛው የድንጋይ ጎተራ ስትመለከቱት ስሪቱ ከሌሎቹ በጣም ይለያል። ልክ ያው እንደዚህ ከታች ወርዶ ደረጃ ያለው ብያችኋለሁ።
እንደዚህ ይወረዳል። ይሄኛው ክዳኑ ነው። ልክ ደረጃ ኑሮት የሰፌድ ቅርጽ አይነት መክደኛ ያላቸውና ከላይ አፈር የሚሞሉ ከሆኑ የንዋየ ቅድሳት ማስቀመጫ ናቸው ማለት ነው። አምና መጋቢት 1 2014 ዓ.ም ጸበልተኞች ይህንን በዓት ሲያጸዱ እነዚህን ጎተራዎች አግኝተዋል። በአንድ በዓት አንዳንድ የድንጋይ ጎተራ ማግኘት የተለመደ ነው። እዚህ ጋር ግን ሶስት ሆነው ተገኝተዋል። አብዛኛው ንዋየ ቅድሳት፣ ታቦታት፣ መጻሕፍት፣ አልባሳት የተገኙት ከዚህኛው የድንጋይ ጎተራ ነው። ይህንን ካገኘን በኋላ ነው እንግዲህ ይሄ አካባቢ ቤተ ክርስቲያን እንደሆነ ያረጋገጥ ነው ማለት ነው። ይሄኛው ሁለተኛው ፎቅ የሚባለው ነው። አሁን አምሳለ ሲኦል እየተባለ የሚጎበኘው ነው። አምስት በሮች ይኖሩታል። ወንድሜ የተባረክ ይሄኛውን ነገር ያሳያችኋል። እኔ ከዚሁ ልመለስ።
እንግዲህ አጠቃላይ እዚህ በቤዛዊት ማርያም ውስጥ ከሚገኙት ዋሻዎች አጠቃላይ ዋሻው ወደ 41 ዋሻዎች ናቸው ያሉት። 41 ዋሻና 31 የድንጋይ ጎተራዎች ናቸው ያሉትና ከነዚህ መካከል ትልቁ ዋሻ የምንለው እነዚህ ናቸው። ይሄ በገመድ የምንወጣው አምሳለ ደብረ ዳሞ ወይ ደግሞ አምሳለ ሲኦል ብለን ነው የምንጠራው። ያው አብዛኛው ጊዜ ብዙ ሰው በገመድ ወጥቶ ነው ውስጥ የሚጎመኘውና ስለዚህ ውስጥ ገብተን ነው የምናየው። ትልቁ ዋሻ ይሄ ነው። እንግዲህ ይሄ በውስጡ አምስት በር አለው፣ ሶስት አዳራሽ አለው፣ አንድ ጸበል በስተቀኝ አለው ማለት ነው። ከነዚህ ከአምስቱ በሮች ሶስቱ ወደ ምስራቅ ነው የሚሄዱት፣ ሁለቱ ወደ ሰሜን ነው የሚሄዱት ማለት ነው። ስለዚህ እሱን ገብተን የምናየው ነው የሚሆነውና ወደዛ እንገባለን ማለት ነው። አወጣቱን እንግዲህ እኔን ተከትለሽ እንትን የምትይው እንግዲህ ትንሽ ከበድ ትላለች እቺ፣ ያው በጥንቃቄ ታደርጊና እግርሽን መጀመሪያ እዚህ ላይ ማድረግ ነው። ከዛ ሌላው ያው እንትን ማድረግ ነው ማለት ነው። ያው ትንሽ ጠበብ ትላለች። እና ቅድም ታች ላይ እንደነገርኳችሁ እዚህ ጋር ምንድን ነው ያለው? ይሄ ተከርኖ ነው የነበረው። እንግዲህ አለቱን ወደ ታች ፈልፍሎ እንግዲህ አባቶቻችን ጥንካሬ በጣም ከሚገርማችሁ ነገር ይህን አለቱን ፈልፍሎ ነው ውሃ ከመሬት ያወጡት ማለት ነው። ይህ ማለት ጥልቀቱ በፍጹም አይታወቅም ከየት እንዳወጡት።
በጣም ጥልቅ ነው ማለት ነው።
በጣም ጥልቅ ነው ወደ ውስጥ ማለት ነው። ስለዚህ ይሄ ምንድነው ክረምቱም አይሞላም፣ ይሄ በጋም አይጎልም፣ እንደዚሁ ነው ያለው ማለት ነው። ይሄ የምታዩት ውሃ ይሄ ምንድነው የአቡነ አረጋዊ ጸበል ነው ማለት ነው። ምንድነው ለቀጣይ ያው አገልግሎት ይሰጣል። ለአሁኑ ለአገልግሎት ላልዋለም እንደዚሁ ነው ያለው ማለት ነው። ተከድኖ ነው ያገኘነው ይሄ እንዳለ እንደዚሁ ማለት ነው በነበረበት አለቱን ፈልፍሎ ከድኖ ነው የሄዱት። እንግዲህ በአባቶች የተቆፈረ ነው ይሄ ማለት ነው። ስለዚህ አሁን የምንገኘው አንደኛ አዳራሽ ውስጥ ነው የምንገኘው ማለት ነው። የመጀመሪያ አዳራሽ ውስጥ ነው የምንገኘው። ስለዚህ ይሄ ወደ ሁለተኛ አዳራሽ እየገባ ነው የምንገኘው ማለት ነው። ስለዚህ ቀስ ብለሽ
በዚህ በኛው በኩል ማለት ነው።
በዚህኛው በኩል ማለት ነው።
እሺ፣ አሁን ደግሞ ከመጀመሪያው ክፍል አንስተን ወደ ሁለተኛው ክፍል እየሄድን ነውና እስኪ ስለዚህ ድንጋይ ደግሞ ይህ ድንጋይ ምንድን ነው?
አጠቃላይ ታች ላይ እንደነገርኩሽ አምስት በር ነው። ከአምስቱ በር አንደኛው ወደ ምስራቅ ከሚሄዱት ይሄኛው ነው፣ በዚህ በኩል ያለው ማለት ነው። ስለዚህ ልክ ደግሞ እዚህ ጋር ስንመጣ ምን እናገኛለን? ይሄ ተክል ድንጋይ ነው የምናገኘው። ይሄን እንግዲህ እንዴት የሰው ልጅ እንግዲህ የሚሸከም አይነትም አይደለም። እንደምታዩት በሰው እጅ እንደመጣ ይታወቃል። ነገር ግን ምንድነው በጣም ከክብደቱ የተነሳ አሁን በጣም ይረቃል። ከምንም በላይ ሰው ልጅ ተሸክሞ እዚህ ማምጣቱ በጣም ከባድ ነው። ስለዚህ ይሄ ገመድ ያሰርነው እዚህ ላይ ነው።
እና እነሱ ናቸው ተክሎ የሄዱት ማለት ነው። እና ትልቅ ድንጋይ ነው። ከሚገርማችሁ ነገር ይሄ እንዴት አድርጎ እንዳስገቡት፣ በሩም ጠባብ ነው እንዳያችሁት።
ከባድ ነው ለመምጣት እንኳን፣ አንድ ሰው ሆኖ ለመምጣት እንኳን በጣም ከባድ ነው። አይደለም ድንጋይ ነው ያህል ነገር ተሸክሞ ማለፍ።
በጣም ምንኛ በቃ ከእንትን እንደነበሩ እነዛ ሰዎች እጅግ ከሰው ማለት ጠንካራ ሰዎች እንደነበሩ ነው የሚያመለክተው። እና ይሄ ተክሎ ነው የሄዱት ማለት ነው።
ስለዚህ እግዚአብሔርም ይረዳቸዋል።
ትልቁ ነገር ይሄ ነው። እና ከዛ አንጻር ይሄ በጣም ከባድ ነው። ስለዚህ በዚህ ነው የምናልፈው ነው ወደ ውስጥ። ወደ ሁለተኛ አዳራሽ አልደረስንም። አሁንም እየገባን ነው ማለት ነው።
ይሄኛው ነው ሁለተኛው አዳራሽ ማለት ነው።
ሁለተኛው አዳራሽ ላይ ገብተናል። አሁን እንግዲህ ምንድነው system ኣቸው? ይሄ ጠባብ በጠባብ ትገቢና ሰፊ አዳራሽ ታገኛለሽ ማለት ነው። አሁን ይሄ በጣም ሰፊ ነውና እንግዲህ ያው እንደምታይ ጥንታዊ መሆኑ ምንም ጥርጣሬ የለውም። የመሳሪያ አይነትም አይታወቅም በምን እንደፈለፈሉት እንትን የለውም። ስለዚህ እዚህ አዳራሽ ውስጥ ነው የምንገኘው። እዚህ አዳራሽ ውስጥ ደግሞ ምን አለ? ወደ ሰሜን ከሚሄዱት አንደኛው በር ይሄኛው ነው ማለት ነው። በዚህኛው በኩል የሚሄደው እሱን ያው መብራቱ ሲበራበት እናያለን። በዚህ በኩል ነው የሚሄደው። ወደ ሰሜን ከሚሄዱ በሮች ተዘግቶ ነው ያለው። እንግዲህ እስካሁን የተከፈተው በር የለም ማለት ነው። እንዳለ ነው ያለው።
እነዚህ ክፍት ክፍቶቹ እንደ መስኮት ሲጠቀሙበት የነበረ ነው ወይስ?
እንግዲህ ወይ ሻማ ማብሪያ ወይ ደግሞ በወቅቱ የነበረው ምን እንደሚጠቀሙበት ያው እንትን የለውም፣ በግልጽ የሆነ ነገር የለውም። አሁን ወደ ሶስተኛ አዳራሽ እየገባን ነው። እንግዲህ ምንድነው እዚህ ጋር ስንደርስ መንታ መንገድ ነው የምናገኘው። ቅድም እንደነገርኳቸው ወደ ሰሜን ከሚሄዱት በሮች ሁለት በሮች ናቸው ብያለሁ። ታች ላይ ታስታውሽ እንደሆነ ይሄ በዚህኛው በኩል ያለው ይሄኛው ወደ ሰሜን ከሚሄዱት አንደኛው በሩ ነው ማለት ነው። ልክ እዚህ ጋር ስንደርስ ይሄኛው ወደ ሰሜን ይሄድ እንጂ አንድ ደግሞ እንደዚህ እንደ curve ነገር ወደዚህ መግቢያ ያለው ስላልተከፈተ እንጂ ማለት ነው።
መግቢያ ያለው
ስለዚህ ወደ ምስራቅ ከሚሄዱት ደግሞ አንደኛው ይሄኛው ነው እና ሶስቱ ወደ ምስራቅ ሁለቱ ወደ ሰሜን ነው የሚሄዱት ማለት ነው። ስለዚህ መዳረሻቸው ውስጥ ለውስጥ እስካሁን አልደረስንበትም። ለምን? ይሄ በድንጋይ ተዘግቶ ነው ያለ። አንደኛ ይሄ
እዛ ጋም ያለው በር ተዘግቷል አይደለ? የሁለተኛው አዳራሽ ላይ ያለው
አዎ፣ እሱም ተዘግቶ ነው ያለ እንደዛው ማለት ነው። አልተከፈተም። ለምን? ከባድ ከባድ ድንጋይ ነው ያለው። ይሄኛውን ድንጋይ በጣም ከባድ ነው። ስለዚህ ይሄኛውን ለመክፈት ይሄኛው ስለሚናድ እንግዲህ ያው እግዚአብሔር በፈቀደው ቀን ነው ተከፍቶ እንትን የሚለው እንጂ እንደዚህ ተዘግቶ ነው ያለ፣ እንዳለ ነው ያለው ማለት ነው። ስለዚህ ምንም ያደረግነው ነገር የለም፣ እኛ እንዳለ ነው ያለው።
የሌሊት ወፎቹ ናቸው። ፈርቼ።
እነዚህ ሌሊት ወፎች ናቸው። ሌሊት ወፎች ናቸው። እና ይሄን ያለው በዚህ በኩል መንታ መንገድ ነው።
ስለዚህ መዳረሻው እስካሁን ድረስ አልተገኘም
መዳረሻው እስካሁን አልደረስንበትም እስካሁን ማለት ነው። እና ይሄን ያለው
በጣም ድንቅ የሆነ አሰራር ነው። በጣም።
ይሄኛው ደግሞ ወደ 21 ጸበላት የሚደርሱ እየታነጹባቸው ይሄ ትውልድ የሚሰራቸው የዋሻ ጸበላት የምታዩቸው ናቸው። በነገራችን ላይ አሁን ህዝቡ የሚጠመቀው እዚህ ውስጥ ነው፣ ባህር ላይ ነው የሚጠመቀው። ይሄኛው ግን በጎ ጎንም ቢኖረው ነቀፌታም አለው። ሰዎች በጅምላ ገብተው መጠመቃቸው ነጻነት የማይሰጣቸውም፣ ከእግዚአብሔር ጋር ያላቸው ግንኙነትም የዚያ ነው ታሳቢም ያላደረገ ስለሆነ ከነጻነት አንጻር እየተሰሩ ያሉ የጸበል ቦታዎች ናቸው ማለት ነው። ወደ ውስጥ ገብተን ስናይ የልብስ መቀየሪያ ይኖረዋል፣ ሻወር ቤት ይኖረዋል፣ ከዚያ ጸበል ይኖረዋል ማለት ነው። ከዚሁ ጋር አብሮ ተያይዞ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰጡን ቅዱሳቶች እልፍ አእላፋት ናቸው። የምንጠቀማቸው ግን ውስን ናቸው። ስለዚህ ከሁሉም ርዕስ ርዕስ የሆነውን ወስደን በእነሱ የሚሰየሙ ጸበላት እየተሰሩ ነው ያሉት። እንደ ፍጥረት ይሄኛው የመጀመሪያው የሚካኤልና የገብርኤል ጸበል ነው። ይሄኛው የመጀመሪያው። ከዚያ ቀጥሎ እንግዲህ ደግሞ የተገኘው አዳም ነው። የአዳምና የሔዋን ደግሞ ሁለተኛው እሱ የአዳምና የሔዋን ጸበል ነው። ሶስተኛው ደግሞ በአበው ደረጃ ስንመለከት የአበው ርዕሳቸው አብርሃም ነው። የአብርሃም፣ የይስሐቅ፣ የያዕቆብ እንደዚሁም የሳራ የነሱ መታሰቢያ የጸበል ቦታቸው ነው። ከዚያ ደግሞ ነቢያቶች ናቸው የሚቀጥሉት። ከነቢያትም ርዕሳቸው ወይም አለቃቸው ነብዩ ሙሴ ነው። የነብዩ ሙሴ አብሮ የአሮንም የኢያሱም ይኖራል ማለት ነው። ከዛ ወደ ጌታ ቤተሰቦች ነው የምንሄደው። ጌታ 120 ቤተሰቦች አሉት። ከነሱ መካከል 12ቱ ሐዋርያት ናቸው። የሐዋርያት አለቃ ቅዱስ ጴጥሮስ ነው። የቅዱስ ጴጥሮስና የቅዱስ ጳውሎስም ጸበል ይኖረናል። 72ቱ አርዲት ይባላሉ። ከአርዲትም አለቆቹን ማርቆስንና ሉቃስን ወስደናል። 36ቱ ደግሞ ቅዱሳን አንስት ናቸው። ከነሱ ደግሞ አስተባባሪዋን ኃላፊዋን መግደላዊት ማርያምን ወስደናል። ከዛ እንደገና የመነኮሳትም አለቃ አላቸው። ከነሱም የአባ እንጦንስን፣ ከገዳማውያን የአባ ጳውሊን፣ ከባህታውያንም የአቡነ ገብረ መንፈስ ቅዱስን ወስደን ይሄ የነሱ የጸበል ቦታቸው ነው ማለት ነው። በዚህም በኩል የምታዩት እንደዚሁ አለቃ አለቃ የመዘምራን የመሪጌቶች አለቃ የቅዱስ ያሬድን፣ የዲያቆናት አለቃ የቅዱስ እስጢፋኖስን፣ የሕፃናት አለቃ የቅዱስ ቂርቆስን፣ የሰማዕታት አለቃ የቅዱስ ጊዮርጊስን፣ እንደዚሁም ሞትን ያልቀመሰው ከሐዋርያት መካከል የቅዱስ ዮሐንስም በዚህ መታሰቢያ የተደረገላቸው የነ አቡነ አረጋዊ የነ መጥምቀ መለኮት ቅዱስ ዮሐንስ የጸበል መታሰቢያ ቦታ ነው ማለት ነው። በነገራችን ላይ አሁን እየሰራን ያለነው ዋሻ ነው። የዋሻም የሐናጺ መቅደስ የዋሻም አለቃ አላቸውና ከነሱም የቅዱስ ላሊበላን ከዚህ ውስጥ ተካቷል ማለት ነው። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለት ጡት አላት ይባላል፣ እንደ ሰው ሰውኛ ማለት ነው። አንደኛው ቅዱስ ያሬድ ነው። ሁለተኛው ደግሞ አባ ጊዮርጊስ ዘጋስጫ ነው። የአባ ጊዮርጊስም መታሰቢያ የጸበል ቦታ ይሄ እየተሰራ ያለ ነው። ወደዚህ ወደ ውስጥ በዚህኛው በኩል ውሃ የሚወጣበት የተፈለፈለ ዋሻ አለ። በዚህ በኩል አድርገን ሄደን ደግሞ የብሉይ ኪዳንና የሐዲስ ኪዳን መታሰቢያ ርዝመቱ 81 ሜትር የሆነ እየተሰራ ያለበት ዋሻ ወደሱ መግቢያ ነው ማለት ነው። ይሄኛው ይሄ በመሰላሉ በኩል የሚታያችሁ የዮርዳኖስ ጸበል ይሄኛው ነው። አሁን የተዛባ መረጃም እንዳይሄድ እንፈልጋለን። እነዚህ በዚህ በሰርክሉ በደሴቱ ውስጥ ያሉት ይሄ ትውልድ የሚሰራቸው ስራዎች ናቸው። የአባቶቻችን የእናቶቻችን የቀደሙት ስራ ወደዛ ያለው ነው ማለት ነው። እንግዲህ ከመጀመሪያው ጀምሮ ያያችሁትን የቤዛዊት ማርያም የረራዊት ቤዛዊት ማርያም እያልን ነው የመጣ ነውና በነገራችን ላይ ለምን የረር ተባለ? ቅድም ያላሳየናቸው አንዳንድ ነገሮች አሉ። በነገራችን ላይ ስድስት ነገሮች በዚህ ውስጥ ይበዛሉና ይሄም አዳም ከገነት ሲባረር ይዟቸው መጥቶ በእነዚህ በየረር በሚገኙት 300 ዋሻዎች የተቀበሩ ሀብቶች አሉ። ለዛ ምሳሌ የሆኑ ናቸው። በኋላ ተመልሰን ምናልባት የማሳያችሁ ይሆናል። እንደ አጠቃላይ እንግዲህ ያየነው ይህንን ይመስላል። ከዚሁ ጋር በተያያዘ አሁን የምንገኘው ቦሌ አራብሳ አካባቢ ነው። ሁላችሁም እየመጣችሁ ይህንን ቦታ ይህንን ታሪካዊ ቅርስ እዩ፣ ተመልከቱ፣ በዚህም ተባረኩ እንላለን።